አቤል እናቴ ካሁን በኋላ የቤት ሰራተኛ ሳይሆን እንደ እናት ተከብራ መቀመጥ አለባት በማለት አዲስ ሰራተኛ ቀጠረ። ሰላምም እንዳረገዘች ለሁሉም ተናገረች። አቤልም በጣም ደስ አለው። ግን ደግሞ ሰላም በጣም ብዙ ነገር ብታደርገውም ግን ልጅ ስለሰጠችው በጣም ደስ ብሎታል። ይህን ደግሞ አላመንም፣ እውነት ግን እውነቷን ነው በማለት ተወዛግቧል። እስቄም እቃውን ሸክፎ እነ ሰላም ቤት ለመኖር መጣ። ሰላምም ይህን ነገር አትፈልገውም በፍጹም አብረው እንዲኖሩ እንደማትፈልገው ሰላም አሁንም ቢሆን አቤል ጋ እየተጫወተችበት ነው። አቤል ምስኪን ነው። ምክንያቱም ደግሞ አታስታውስም ብሎ ሁሉን ነገር ይቅርታ አድርጎላት፣ በተለይ ደግሞ አሁን ልጅ ስለሰጠችው በጣም ደስ ብሎታል። ይህንም ግን ደግሞ እርግጠኛ አልሆነም። እናም የፎቶ አልበም ላይ ልጅ ፎቶ እያየች እናም ቆይ ይሄ ማነው አቤልዬ ትለዋለች። ልጃቸው ነበር ከዚህም በፊት የሞተ ልጃቸውን። እናም ሰላም ስለማታስታውስ ረስተዋለች በማለት ይሄ ማለት የወንድሜ ልጅ ነው ይላታል። ወይኔ ሲያምር ትለዋለች። አዎ ግን ደግሞ አሁን በህይወት የለም ይላታል። ወይኔ እኔ ድፍት ልበልለት ይላል። አረ ምን በወጣሽ። አዎ በጣም ያሳዝናል። የወንድሜ ልጅ ነው። እንዴት አይነት ልጅ መሰለሽ! ግን አሁን ደግሞ በህይወት የለም ይላታል። ሰላምም እያስመሰለች ስለሆነ በጣም ታዝናለች። ምክንያቱም ደግሞ የራሷ ልጅ ነው የጠየቀችው። እናም የራሷ ልጅ ደግሞ የወንድሜ ልጅ ነው ስላላትኝ በጣምም ገርሟታል። ሰላም አሁን ላይ ሁሉን ነገር ታስታውሳለች። ግን ደግሞ አሁንም ገና እያንዳንዳቸው እበቀላቸዋለሁ እያለች እቅዷን እያቀደች ነው። አቤልም ሰላም እንድታስታውስ የሚረዳትን ነገር እያሳያት ነው። እናም ፎቶ እያየች ነበረ። እኔ ምልሽ የኔ ፍቅር ከወራት በፊት እዚህ ቤት እንደመጣን ታውቂያለሽ ብሎ ይጠይቃታል። ቆይ ከወራት በፊት ነው እንዴ የመጣ ነው ከዚህ ቤት? ቆይ ምንድን ነው? አዎ ነበረ ይላታል አቤልም። ቆይ ግን ለምንድን ነው ግን እኔ እማላስታውሰው ከወራት በፊት ሌላ ቤት እንዳለን ትለዋለች። ሰላምዬ ይኸውልሽ ምን መሰለሽ ወድቀሽ ነበረ እና ሁሉን ነገር አሁን እንድታስታውሽ እኔ እረዳሻለሁ፣ አንቺም ደግሞ ታግዥኛለሽ አደል እንዴ ብሎ ይጠይቃታል። እሺ አቤልዬ እሺ እሞክራለሁ፣ ግን ደግሞ በጣም እየፈራው ነው ታውቃለህ፣ በማላቃቸው ሰዎች ነው የተከበብኩት ትለዋለች። ሰላምዬ እንደሱማ አትበይ፣ ሁሉንም እኮ ታውቂያቸዋለሽ። ያው እንግዲህ ባደገው ምክንያት የመጣው ነገር ነው ሌላ አይደለም ብሎ አቤልም ይነግራታል። እምልሽ ሰላምዬ፣ ቆይ ግን አንድ ጥያቄ እስኪ ልጠይቅሽ፣ ዶክተሯን ግን ምን ብለሻት ነው ብሎ ይጠይቃታል። ይኸውልህ እኔ ምንም አላልኳትም፣ እሷ ዝም ብላ አቤልን ተወው እያለች ነው ትላለች። በቃሽ ችግር የለውም እሺ ሰላምዬ፣ ሁሉን ነገር እኔ ራሴ አስተካክላለሁ ይላል አቤልም። አቤል ብላ ፎቶን ታመጣና የልጇን ፎቶ ይሄ ልጅ ማን ነው ትላለች። በጣም ይደነግጥና የእስቄ ልጅ ነው፣ ወይኔ ሲያምር ልጅ አለው እንዴ ብላ ትጠይቀዋለች። እኮ አንተ ነው የሚመስለው አይደል እንዴ ትለዋለች። እና አብረው ነው የሚኖሩት ብላ ስትለው አቤልም በጣም ይረበሻል። አይ ትንሽ ታሞ ነበረ አሁን ግን በህይወት የለም ይልና አቤልም በጣም ያዝናል። ምክንያቱም ደግሞ በጣም የተሰበረበት ልጁ ነው። ልጁ ስለሞተ በጣም ብዙ ነገር ሆኖ ነበረ እና አሁን ደግሞ ሰላም በተለይ ልጇን ስላላስታወሰች በጣም ከፍቶታል። ወይኔ እኔ ድፍት ልበልለት ትልና ፎቶውን ይዛለች። አቤልም በቃ ሰላምዬ አሁን እረፍት አድርጊ ብሎ ፎቶውን ይቀማታል። በቃ የኔ ቆንጆ ለዛሬ ይበቃሻል ብሎ ፎቶን ሲቀማትኝ እሷም ዝም አለችው። በር ሲንኳኳ ወይዘሮ ሀገሬ ሄዳ በሩን ትከፍታለች። በሩን ሲከፍተው ግን እስቄ ነበረ። እስቄ ሻንጣውን ይዞ ነበር የመጣ። ውይ ልጄ እንኳን ደህና መጣ ብላ ወይዘሮ ሀገሬም ሰላም ትለዋለች። በጣም ደስ አላት። ወይዘሮ ሀገሬ አሁን ላይ በጣም ደስተኛ ነች። ምክንያቱም ደግሞ ልጆቿን ሰብስባለች። ልጅ መጣህልኝ እንኳን ደህና መጣህ ትለዋለች። አዎ እማዬ መተውልሽ ብሎ እሺ በቃ ግባ ብላ በሩን ትዘጋለች። እናም በር ላይ አቤልን ያገኘዋል። እንዴ ወንድሜ ብሎ ሰላም ይባባላሉ። አቤል አሁን ላይ በጣም ደስተኛ ነው። ብዙ ብዙ ደስ ያለው ቢሆንም ግን ደግሞ ትንሽ የሰላም አለማስታወስ እሱ ትንሽ ይረብሸዋል። ግን ደግሞ የዋህነቱ ነው እንጂ ሰላም ታስታውሳለች። እናም ሰላም ብሎትኝ እንዲሁም ደግሞ ከዛም ቤት እንዲገባና እንዲኖር ያደረገውም እሱ ነበረ። እስቄ ወንድሜ እንኳን ደህና መጣህልኝ፣ በቃ አሁን ቤቱን እስከማስተካከል ድረስ ትንሽ ቁጭ ትላለህ ይለዋል። እስቄም በጣም ደስ ይለውና እሺ ወንድሜ ይላል። ወንድሜ ችግር የለውም እኮ ግን እኔ አስተካክለዋለሁ ይለዋል። በቃ ልብስን አስቀምጥና ናና ምሳ እንበላለን ይለዋል። ልም በጣም ደስ ብሎኛል ስለመጣህ ወንድሜ ይለዋል። እስቄም እኔም በጣም ደስ ብሎኛል ይላል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ መጥቻለሁ። ባለማወቅ እናቱን የቤት ሰራተኛ ያደረገው ወጣት መጨረሻ አሳዛኝ ድራማ ይዤላችሁ መጥቻለሁ። ድራማውን ሁላችሁም እንደወደዳችሁት ተስፋ አድርጋለሁ። ምክንያቱም ደግሞ እኔ በየጊዜ በየሰዓቱ እያቀረብኩላችሁ ስለሆነ፣ እናም ግን ደግሞ like፣ share፣ subscribe ማድረጋችሁንም አትርሱ። አሁን ቀጥታ ወደ ቪዲዮ እንሄዳለን። ልም ማምዬ በቃ ቤቱን አሳዩ ለወንድሜ ይላትና ወደ ውስጥ ይገባል። እስቄም አቤል በያዘጋጀለት ቤት አብሮ ከእናቱ ጋር ወደ ውስጥ ይገባል። ወደዛ ቤት መምጣቱ ለመቅደስ በጣም አሪፍ ነው። መቅደስ እስቄም በጣም ስለምታፈቅረው እናም ፍቅሯንም ስላልተቀበላት አሁን በቃ ስንቀራረብ በቅርበት ፍቅር ሊይዘው ይችላል ብላ አስባለች። እናም እዛ ቤቱ ትገባለች፣ ትሄዳለች። ሰላም ትለውና ሰላም ከተባባሉ በኋላ አልጋ ላይ ቁጭ ትላለች። እና ታዲያ እስቄ የማግዝ ነገር አለ ብላ ትለዋለች። እሱም አይ ምንም የለም መቅድዬ ይላታል። እስቄም ምንም ነገር አያስፈልግም ካላትኝ ከሆነ ጥሩ ግን ደግሞ አሁን በተለይ አንድ ግቢ መሆናችን በጣም ደስ ብሎኛል። ያው እኔ ተመላሽ ቢሆንም እስከምመለስ ድረስ ግን ደስ ብሎኛል ትለዋለች። አዎ እግዚአብሔር ይመስገን ሁሉም ነገር ቦታ እየያዘ ነው ይላታል። አዎ አይዞህ አንድ ቀን ደግሞ የራስ ቤት እንደሚኖርህ ተስፋ አደርጋለሁ ትለዋለች መቅዲም። ኑሮ ከብዶኝ ነው እንጂ እንደኔ ልፋትማ እኮ እስካሁን ድረስ ይሄ ቤት ለእኔ ኖሬ ነበር ብሎ ይላታል። መቅዲም ለምን ብላ በጣም ትስቅበታለች። ደግሞ መቼ ለፍተ የምታውቀው ነው ብላ ትስቅበታለች። ኧረ እባክሽ ተይ ግን ስርዓት ቢኖርሽ ይሻላል ይላታል። አንቺ ግን አርፈሽ ተቀመጪ ይላታል። ኧረ እባክሽ አተኝም ዛሬ ተይ ግን ሲላትኝ ምን ልታመጣ ነው ትለውና አቤልም እስቄም ይይዛትና ከዛም በኋላ እባክህ ልቀቀኝ እያለች ትጨዋለች። እንደዚህ እያለችም ሰላም መቅደስ ትላለች። ሰላም መቅዲ እያለች ስትጣራ መቅደስ በጣም ነበር የተደነገጠችው። ስልኳን ይዛ እየሮጠች ነበር ሄደችው። እስቄም በጣም የደነግጥና እንዴ ቆይ መቅዲ ምን ተፈጥሮ ነው? ምንድን ነው? ምን ሆነሽ ነው? ለምን ደነገጥሽ? ይላታል። ምክንያቱም ደግሞ ሰላም እዚህ ቤት መሆኑን ስለማትፈልግ እናም ለምን ሄድሽ ስለምትላትኝ በጣም ነበር የፈራቻት። ሰላምን ምንም እንኳን ያሳደገቻት እናቷ ብትሆንም ግን ደግሞ ሰላምን ልክ እንደ እህቷ ነው የምታያት እና ስለዚህ ደግሞ ለእሷ ብላ እስከመጣች ድረስ የሆነ ነገር ከሆነ ደግሞ እዚህ ቤት ስለምትላትኝ መቅዲም ደግሞ መሄድ አትፈልግም። ምክንያቱም ከስቄ ጎን መሆን ስለምትፈልግ፣ ስለዚህ ይህን ነገር ደግሞ እንዲሆን ስለማትፈልግ ነበር እየሮጠች ሄደችው። ወይ ሰላምዬ ምንድን ነው ትላለች። በጣም ትደነቅ እንዴ ቆይ ከየት ነበርሽ? የት ነው ከየት ነው የምትመጪው? ትላታለች። መቅዲም እየተንቀጠቀጠች እኔ እኮ ሲደብረኝ እኮ ዘወር ዘወር ልበል ብዬ እያልኩ ነበረ ትላታለች። አይ በቃሽ፣ እንደሱ ከሆነ ስጣፊ ጊዜ ነው ትላለች። መቅዲም በድንጋጤ አይ እዚህ ነበርኩኝ ብላ መልስ መልስ ትላታለች። ሰላምም አልተዋጣላትም። መቅዲም ጥላት ወደ ውስጥ ትገባለች። እና ሰላምም ቆይ ምን እየተካሄደ ነው ግን እዚህ ቤት ምን እየሆነ ነው ብላ በጣም ትገረማለች። አየች መቅዲ ይችን እስስት እኮ በጣም ነው የሰራውላት ትላለች። እንዴ ቆይ ግን አቤል አመነሽ ትላታለች። እና ታዲያ እኔ እኮ ሰላም ነኝ። ይኸውልሽ እነዛ እናትና ልጅን ደግሞ በደንብ አድርጌ ነው የምሰራለት እንጂ ሰላም መጫ